አብን የጠራው ሰልፍን በተመለከተ ነው። ሰልፍ ሳይሆን አብን አራተኛ ጠላት ሆኖ መሰለፉ ነው። አራተኛው የሀገሪቱ ጠላት ሆኖ መምጣቱ ነው። ስትራቴጂን ጠብቆ፣ ጊዜን ጠብቆ አራተኛ ትራምፕ እንዳለ ነው። ግብፅና ሱዳን እንዳሉ፣ ወያኔዎች እንዳሉ አራተኛ ጠላት መሆኑ ነው። ጥሩ አማራጭ ጊዜ ነው። ጥሩ ሰዓት ነው የመረጣችሁት። በኦሮሞ ሕዝብና በብሔር ብሔረሰቦች ላይ ለመዝመት ጥሩ ሰዓት ነው የመረጣችሁት። እኛም አውቀናል፣ ጉድጓድ ምሰናል። ሰላማዊ ሰልፍ አማራ ክልል ውስጥ የተጠራው በመሰረቱ እርስ በርስ የሚጋጭ ነው። ብልጽግና፣ የአማራ ብልጽግና አብን ለሰጠው መግለጫ መልስ ሰጥቶታል። አንደኛ ግድያው አማራ ክልል ውስጥ የለም። በዘር ከሆነ ግድያው በዘር ከሆነ ገዳይ በዘር ከሆነ ኦሮሞንም ይገላል፣ ትግሬንም ይገላል፣ አማራንም ይገላል። በዘር አማራ ብቻ የሚገደልበት ምንም ምክንያት የለም። ገዳይ ግን regardless ይገላል። እናንተ ግን የመረጣችሁት አለ። ከምንድን ነው መነሻው የሚለውን ነገር ነው። ጦርነት ነው ያወጃችሁት በኢትዮጵያ ሕዝብ ላይ፣ የሀገር ክደት ነው። ምክንያቱም የሚነሳው አምባጓሮ ምን እንደሆነ ስለሚታወቅ ብናባብልም ብናባብልም መቀበል አልቻላችሁም። በግልጽ አስቀምጧል። የአማራ ክልል መንግስት ለእነዚህ ሰዎች መልስ ሰጥቷል። እንደ ብልጽግና አማራ ክልል ውስጥ ሰልፍ ማድረግ ቀላል ነው። ምክንያቱም አማራ ብቻ ነው ያለው። ምናልባት በጣት የሚቆጠሩ ሌሎች ሰዎች ሊኖሩ ይችላሉ እንጂ አማራ በተለይ በትግራይና በአማራ ክልል አንድ አይነት ብሔረሰብ ነው ያለው፣ ችግር የለም። ነገር ግን እዛ አይደለም ሰልፉ ያለውና ሌሎች ያሉት አማራዎች ክልል ይጠቅማል ወይ አይጠቅምም ብሎ መልስ ተሰጥቷል። ለዛ ዩቱበሮች መነሻው ተመልከቱ፣ ይሄ ነገር እንዴት እንደመጣ አብን ስትራቴጂ ሲሰራበት የነበረው አብ ትላንትና ምን ስሉ እንደነበረ ካድሬዎች፣ የአብን ካድሬዎች ምን ስሉ እንደነበረ ለብሔር ብሔረሰቦች እነሱ ለአማራ ሕዝብ የዘሩት ነው። በአብዛኛው ዛሬ ችግር የሆነው በአብዛኛው የአማራ ችግር እነዚህ ፕሮፓጋንዲስቶች የአብን ጥገኞች የሰሩት ሌሎች ብሔረሰቦች ላይ የሰሩት ፕሮፓጋንዳ ነው። ሻንቅላ ገዳይ ብሎ ሲፎክሩ የነበሩ ዩቱበሮች ትላንትና የአብን ደላላዎች፣ የአብን ካድሬዎች ታስታውሳላችሁ። መተከል ውስጥ ዛሬ እየበቀለ ያለው አማራን ላይ እያነጣጠረ ያለው በቀስት ገደሉን በዚህ ያሉ ከዛ ነው መነሻው። የበሽታው መነሻ አንድን ብሔረሰብ መናቅ፣ እኛንን ያሰለጠንህ፣ እኛንን ያስለበስንህ፣ እኛንን ሰው ያደረግንህ የምትለዋ መፈክር ከነዚህ ካድሬዎች ሲመጣ ለሌላው ስድብ፣ ለሌላው ውርደት፣ ለሌላው ንቀት ስለሆነ ጠላትነትን ይሄ የአማራ ህዝባችን ከሌላው ጋር እንዳይኖር የተደረገ ፕሮፓጋንዳ ነው። ያ ነው እየበቀለ ያለው። ያ ነው እየበቀለ ያለው። አብን ዛሬ አጋጣሚ ጠብቆ አገሪቷ ችግር ውስጥ ናት የሚለውን calculation ሰርተው ዶክተር ነው ተብዬው ጫሜ ገለመሌ የምትሉት ለዚህ ነው ጩኸታቸውን እያሰሙ ያሉት። ዩቱበሮቻቸውን ወይም ፌስቡክ የሚሰሩላቸውን እንመልከት። እነ ሀብታሙ በሻ፣ ሄኖክ የሺጥላ፣ አቻምቤለው ታምሩ፣ ሪኦት ሚዲያ፣ እንደ Egypt ኢትዮ አይደለም፣ አሁን ኢትዮ 360 ነው። አንድ ወንድሜ ሲነግረኝ Egypt ሚዲያ፣ Egypt 360፣ እነዚህ ባል የሚፈልጉ የወንድ ሴቶች ወያኔ ጾታቸውን ቀይሮ እዛ ቁጭ ብለው ምላሳቸው ብቻ አይቀርም። Egypt 360፣ ኢትዮ 360 አይደለም። ወያኔዎች ከወንድነት ወደ ሴትነት የቀየሩትና ባል ማግኘት ያቃታቸው አሉባልተኞች ሴተኛ አዳሪዎች ወንድ እስከሚያገኙ ድረስ ብዙ ነገር ይናገራሉ። እነዚህም ወንድ እስከሚያገኙ ድረስ ነው አፋቸውን የሚከፍቱት ሌሊት ተቀን። የኢትዮጵያ ሕዝብ፣ የአማራውም ሕዝብ፣ መኖር የሚፈልገው ሕዝብ፣ ረብሻ የማይፈልገው፣ ሰላምን የሚፈልገው ህብረተሰብ እነዚህን ሰዎች ሲያዳምጥ የሚገነዘበው ይሄው ነው። እንዴት አድርገው ነገሮችን twist እንደሚያደርጉ በእያንዳንዱ ነገር። Egypt ሚዲያ፣ ሪዮታል ኢትዮ፣ ያ እውሩ አይነ ስውሩ እባብ የልቡን አይቶ ነው እግር የከለከለው የሚባለው ነገር ትክክል ነው። ታውቃላችሁ።
ያ አይነ ስውሩ ድሮ ለወያኔ ነበረ፣ አሁን የሚሰሩትን ፕሮፓጋንዳ። እነዚህ በሙሉ የኢትዮጵያን ብሔር ብሔረሰቦች ዘውጌዎች ናቸው፣ እነዚህ ናቸው ብሎ በማንቋሸሽ፣ በማዋረድ፣ ብሔር ብሔረሰቦችን አማራን ብቻ በማውጠልጠል ከፍ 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 የተለየ በማድረግ ዛሬ የተፈጠረው ችግር እንዲፈጠር አድርጓል። ብዙዎቹ በሚሰሩት ፕሮፓጋንዳ ዩቱባቸው እንጀራ ገመዳቸው ተዘግቷል። አሁንም ይቀራሉ። አስቡ። አንዳችንም ትክክል አይደለም። አንድም ሰው ትክክል አይደለም ኢትዮጵያ ውስጥ። Even ሰራዊታችን፣ የመከላከያ ሰራዊት ምን ብሎ ነው የሚሰብኩት? ሬሳ ለማንሳት ነው የሚሄደው እንጂ ለመከላከል አይደለም። የተባበሩት መንግስታት የጸጥታ ቡድን መግባት አለበት የሚሉ ሰዎች ናቸው። ኢትዮጵያን እንደ ሶማሊያ፣ ኢትዮጵያን እንደ ሀገር መከላከያን ከመናቃቸው የተነሳ እነዚህ ቡድኖች ምን እንደሚፈልጉ፣ እንዴት አድርገው ሀገራችን የመከላከያ ሰራዊታችን እንኳን ለኢትዮጵያ የጎረቤት ሀገር ጸጥታ የሚያስከብር የታወቀ ነው። እንዲህ አይነት ፕሮፓጋንዳ የሚሰሩ እነዚሁ ጽንፈኛ በአብን የሚደገፉ እነዚህ ጸረ ኦሮሞ ጠሎች፣ ብሔር ብሔረሰቦች ጠሎች ናቸው። ዛሬ አጋጣሚውን ተጠቅሞ ሰላማዊ ሰልፍ ህዝብ ላይ ብሔር ላይ ማስወጣት የሚፈልጉት። መከላከያ ምን አይነት እርምጃ እንደወሰደ ይታወቃል። ቀበሌ ውስጥ ለሚደረገው ጥፋት፣ ቀበሌ ውስጥ ለሚደረገው ተራ ወንጀል ተጠያቂው የክልሉ ፕሬዚዳንት ነው። ሽመልስን blame ያደርጋሉ። አንድ ወረዳ ውስጥ የተወሰነ ወንጀል ከተፈጸመ የሚጮሁት ዶክተር አብይ ላይ ነው፣ prime minister ኡ ላይ። በአንድ ጊዜ ልክ ሌሊቱን እያንዳንድ መንፈስ አይደለም መንግስት። በነገራችን ላይ ሰዎች እየሞቱ ነው፣ ወንጀል እየተሰራ ነው። ለወንጀሉ እነሱ እሳቱን ያቀጣጥሉና blame የሚያደርጉት ግን ሌላው ነው። የኢትዮጵያ ሕዝብ ይሄን ማወቅ መቻል አለበት፣ ግንዛቤ ማግኘት አለበት። በተለይ አማራ፣ አብን የአማራ ጠላት እንጂ የአማራ ወዳጅ አይደለም። የተሳሳተ ግንዛቤ ያላችሁ ወንድሞች፣ እኔ ኢትዮጵያ ሕዝብ ሰላማዊ ሰልፍ አይደለም መንግስትን መቃወም በትክክል መሆን ያለበት ነው። ብዙ ብዙ መንግስትን የምንቃወምበት መንገድ አለ። ዛሬ አይደለም ግን አንችልም። ዛሬ በፍጹም አንችልም። ዛሬ እንኳን ሰላማዊ ሰልፍ፣ በሽታው ህዝቡን እየፈጀ ነው እንደምታውቁት። ችግር አለ። አንበጣ ሌላ አንዱ ጠላት ነው። ወያኔዎች የሚሰሩት ፕሮፓጋንዳ ከ Egypt ጋር ከዛ ጋር እንዴት አይነት አተካራ ውስጥ እንዳለች፣ ሀገሪቱ አጣብቅኝ ውስጥ እንዳለች ይታወቃል። የችግሩ መንስኤ አጥንተው እንኳን መንግስት እዛ ላይ ትኩረት እንዲያደርግ ማድረግ ምንም ጥያቄ ውስጥ የሚገባ አይደለም። ገና ለገና ተደብቆ የነበሩት፣ አኩርፎ የነበሩት እነ ታማኝ በየነ ዛሬ ብቅ ብቅ ብሏል ሬሳ ለመሸጥ። ምክንያቱም መረጋጋት ካለ ልመና የለም። መረጋጋት ካለ መዋጮ መሰብሰብ የለም። መረጋጋት ካለ ራስን መሸጥ የለም። እነዚህ ሰዎች ጀዋር መሐመድ ይሁን እነ ታማኝ ይሁኑ የታወቁ፣ በዓለም ዙሪያ እጅግ በጣም የታወቁ በልመና የሚተዳደሩ ሰዎች አሉ። ከዛም ብቻ አይደለም፣ ያም ብቻ አይደለም። በድሬዳዋ ከተማ ይሁን በሻሸመኔ ከተማ ይሁን በቅርብ እንኳን የምናውቃቸው ከተሞች ውስጥ ያሉ ረብሻ የሚፈልጉ ቡድን አለ። ረብሻ እንዲነሳ purposely ረብሻ የሚያነሱ ሰዎች አሉ። ረብሻ ሲነሳ መንግስት ባጀት ይመድባል። ጸጥታ ለማስከበር የተወሰነ ገንዘብ እዛ አካባቢ ይረጫል። ሰው ጸጥታውን ለማስከበር የዛ ቡድን ተጠቃሚዎች ናቸው። እነዚህ የመንግስት አካላት ናቸው። መንግስት ስልጣን የሰጣቸው ሰዎች ናቸው። ረብሻውን የሚፈልጉ በጣም ይታወቃል። እየተማረረ ነው፣ ያስታውቃሉ። ባጀቱ ለልማት ከማዋል ይልቅ ባጀቱን ጸጥታውን ለማስከበር እንዲውልላቸው የሚፈልጉ ቡድን ረብሻውን ይፈልጉታል። ረብሻውን ይፈልጉታል። በትክክል የመንግስት አካላት ናቸው እነዚህ ባጀት የሚፈልጉ፣ ውሎ አበል የሚፈልጉ፣ በዛ አጋጣሚ በአቋራጭ ወደ ልማቱ ከሚፈስ ወደ ጸጥታው ወደ ማስከበሩ ባጀቱ ፈሶ ንብረት ባለ ንብረት የሚሆኑ አንድ ሀገር ውስጥ ያሉ እነዚህ አይነት ችግር አለ። ባለሀብትን በተመለከተ ባለሀብቶች አሉ። ባለሀብቶች ማለት ቁልፍ ቁልፍ የሆኑ ሰዎችን በመግዛት፣ የተዛባ ወሬ በመንዛት አይታቸዋል። ለምሳሌ ደቡብ ውስጥ ጉራ ፈርዳ ውስጥ ባለሀብት የሆኑ የወያኔ ባለሀብቶች በቁጥጥር ስር የዋሉትን ለናሙና ነው፣ ትንሽ ነው። ኦሮሚያ ውስጥ አለ፣ አማራ ክልል አለ፣ በየክልሉ አሉ። እነዚህ ባለሀብቶች ሀብት monopoly ለማድረግ፣ ራሳቸው በብቸኝነት ለመውጣት ከፍተኛ የሆኑ የመንግስት ባለስልጣኖችን በገንዘብ ይገዛሉ። የራሳቸውን ሀብት empire እየመሰረቱ ነው በአሁኑ ሰዓት። በዚህ አጋጣሚ በመጠቀም ልክ አብን ሀገሪቷ በጠላት ተወጥራ ባለችበት ሰዓት ውስጥ ረብሻ ማንሳት እንደፈለገ ሁሉ balance ማድረግ አይችልም። ጸጥታውን ይኮንናል፣ መከላከያውን ይኮንናል፣ ፌዴራል ፖሊሱን ይኮንናል፣ ፖለቲከኞችን ይኮንናል። ተላላኪዎች ናቸው አላቸው አብኖችን፣ ማነው ብልጽግናዎችን። እንዴት ስንሞት ሞታችን እንዳንናገር ትከለክላላችሁ? ማን ነው የአማራ ህዝብ እንዲሞት ፈቃደኛ የሆነው? ሌላው ብሔረሰብ ኦሮሞ ነው? የትግራይ ህዝብ ነው? ወይም ደቡቡ ነው? ለአማራ መሞት የሚመኝለት የሚመኘው ማን ነው? የትኛው ነው? ለማን ነው የሚነገረው? መንግስት እርምጃ እየወሰደ ነው። ቀን በቀን እየተኮነነም ቢሆን መከላከያ እርምጃ እየወሰደ ነው። መጠየቅ ያለባቸው ቡድኖች እየተጠየቁ ነው። በዚህን ሰዓት ሰላማዊ ሰልፍ መጥራት ምን ለማለት ነው? ምንድን ነው የፈለገው? ስለዚህ ይሄ ከተፈቀደ ሌላውን መፈቀድ አለበት ማለት ነው። እናንተን የሚኮንን፣ የራስን የሆነ ብሶት የሚናገር፣ እኔም ሰላማዊ ሰልፍ የሚያስወጣ ኢትዮጵያ ውስጥ በአሁኑ ሰዓት እጅግ በርካታ ምክንያቶች አሉ። እጅግ በርካታ። ኢትዮጵያ ውስጥ ግማሹ መሬት ላይ ግማሹ ሰማይ ላይ ነው ያለው በሀብት ደረጃ። ይሄም አልበቃ ብሎ ባለሀብቶች የሚፈልጉትን እንደፈለገ መንገድ ላይ የተዘረገፉ ቡድኖች አሉ። ያስቀጥራል፣ ያባርርሃል፣ ከሹመት ያነሳሃል፣ ከሹመት ያስቀምጣል። በየመስሪያ ቤቱ ሄዶ ባለሀብት ነው። የተዘረፈ ገንዘብ በመጠቀም ነው ይህንን የሚያደርገው። ተዉ፣ ይሄ ነገር አግባብ አይደለም፣ ለራሳችሁ ተጠቀሙ፣ አግባብ አይፈልጉም። ገንዘብ ከተገኘ የሚቀጥለው እርምጃ ህብረተሰቡን ማሳደድ ነው። መንግስት፣ የመንግስት ባለስልጣን፣ ከፍተኛ የመንግስት ባለስልጣንን ማሾር ይችላል በገንዘብ በመጠቀም። በር ላይ ቆሞ ይህም መንግስት ትንሽ ሸርተት ካለ እንዴት አድርገን ወደ ውጭ እንደሚሸሹ፣ እንዴት አድርገው ገንዘብ ወደ ውጭ የሚያጠራቅሙ፣ እንዴት አድርገው መውጣት እንደሚያችሉ የሚያኮበኩቡ ባለስልጣኖች ያስታውቃል እነማን እንደሆኑ በሀገሪቷ ውስጥ፣ እንዴት አድርገው ለቂም ለተንኮል እንደሚጠቀሙ። ገንዘቡን በቃቸው እኮ፣ በቂ ገንዘብ አላቸው ከበቂ በላይ። ካለፈውም ስርዓት ጀምሮ እስካሁን ድረስ ከበቂ በላይ ገንዘብ እኮ ሰብስበዋል፣ ግን አይጠግቡም። ገንዘቡ ስላለ ደግሞ የሚፈልጉትን ይገዛሉ፣ የሚፈልጉትን ያባርራሉ፣ የሚፈልጉትን ያሾማሉ፣ የሚፈልጉትን ያሽራሉ። የኢትዮጵያ ሕዝብ ይህንን ነው ማወቅ ያለበት። ግን ጊዜው አሁን ነው ወይ ከነዚህ ሰዎች ጋር የምንታገልበት? አይመስለኝም። አሁን አይደለም፣ አሁን አይደለም። አሁን መታገስ ነው ያለብን። ስለዚህ እንተያያለን ብለዋል አብን። በሌሎች ላይ ካልዘመትኩ እንተያያለን የሚል መፈክር አሰምቷል። ጩኸት ይችሉበታል። ያሉትን ሚዲያዎች ማጯጯህ ይችላሉ። አፓርታይድ ስርዓት ነው በሀገሪቱ ውስጥ ያሉት ብለዋል። መከላከያ ሬሳ ለማንሳት ብቻ ነው እንጂ የሚሄደው ብሔረሰቦችን ለመከላከል አይደለም ብለዋል። እንግዲህ ተመልከቱ። ይሄንን ህገ መንግስት መሻር አለበት፣ ህገ መንግስቱ መቀየር አለበት ብለዋል። ልክ ህገ መንግስቱ ተነስቶ አማራ ይሙት የሚል ህገ መንግስት የለም። አማራ ላይ ይዘመት፣ አማራ በየክልሉ ይጠላ የሚል ህብረተሰብ የለም። ይሄ አማራ ህዝባችን ደግሞ ከኦሮሞ፣ ከትግራይ፣ ከማንም የበለጠ በሀገሪቷ ውስጥ ተበትኖ የሚኖር society ነው። ስለዚህ የአማራ ክልል ተወካይ ለአማራዎቹ በያሉበት ሄዶ መንግስት መሆን አይችልም። የአማራ ክልል የሚያገባውና መንግስት መሆን የሚችለው የተሰበሰቡትን ነው። Guess what? እኛ ደግሞ የምናስበው በዚህ አጋጣሚ አብን ፍንፍኔ ውስጥ አተካራ በሚያነሳ ከተማ ውስጥ ሰላማዊ ሰልፍ ማድረግ ይፈልጋል። የእናንተ ከተማ አይደለችም ይላል። እቺ ከተማ የአማራ ናት ይላል። ኦሮሚያ ውስጥ የሚያነሳውን አምባጓሮ ተመልከቱ። የኦሮሚያ ክልል ፕሬዝዳንት በሚናገሩት ነገር በማግስቱ ተነስቶ ያጥለበል የማያደርገው ነገር የለም፣ የማይጠቀሙት word የለም ዝቅ ለማድረግ። የህዝቡን ፕሬዚዳንት እንደፈለጉ እሱ በተናገረው፣ የክልሉ ፕሬዚዳንት በተናገሩት በሙሉ ሌላ ትርጉም በመስጠት፣ ሌላ ግንዛቤ እንዲያገኝ በማድረግ ህዝቡን እያንዳንዱ ነገር የአማራ ጠላትነት ፍቺ በሚኖረው መልኩ ይተረጉሙታል። ስለዚህ ፍንፍኔ የኦሮሚያ ህዝብ የሁሉም ህዝብ የሚኖርባት ከተማ ነው ስንል የአማራ ከተማ ነው ለማስባል ሰላማዊ ሰልፍ ጠርቷል በፍንፍኔ ውስጥ። ይሄ ደግሞ በአካባቢ ያለውን ህብረተሰብ፣ በከተማዋ ያሉትን ሌሎችን ከፍተኛ አምባጓሮ እንደሚያስነሳና ነገሩን ወዳልተፈለገ አቅጣጫ እንደሚወስድ ምንም አትጠራጠሩ። ስለዚህ የፌዴራል ፖሊስም ሌሎችም ወይም ደግሞ ግንዛቤ ያለው ህብረተሰብ ከነዚህ ሰዎች ጋር ከተባበረ አሁን ያለውን ጦርነት ነው ማለት ነው የሚፈልጉት። ጉራ ፈርዳ ውስጥ ያለው መንግስት እልባት ለማግኘት እየተረባረበ ነው። አሁን ባለው ሁኔታ እዛ ህዝብ ላይ ሰላማዊ ሰልፍ ይወጣል። ሰላማዊ ሰልፍ ጊዜው ሲፈቅድ መውጣት ያለበት ስለ አማራ መጎዳት የደቡቡ ህዝብ ነው። ስለ አማራ መጎዳት የኦሮሞ ህዝብ ነው። ስለ አማራ መጎዳት አብሮት የሚኖረው የመተከል ህዝብ ነው እንጂ የአማራ ነዋሪዎችን ነጥለህ እኔ የተለየው ነው ብለህ ሰላማዊ ሰልፍ ብታስወጣ ይሄ ነገር የችግሩ መነሻ ይሆን እንደሆን ነው እንጂ የችግሩ ማስወገጃ ሊሆን አይችልም። ለማን ነው አቤቱታ የምታቀርበው? አቤቱታ የሚቀርበው ለማን ነው? ለመንግስት ነው። መንግስት አውቆ ይሄ ችግር እንዲፈጠር እየሰራበት አይደለም። መንግስት ራሱ እየሰራበት ነው። መንግስት ለሊት ተቀን ለ solution እየሰራ ነው ስለሚታወቅ። እንዴት ነው ኦሮሞ ብቻ የሚሞተው? አንድ ለምሳሌ ኦሮሚያ ውስጥ ግጭት ቢነሳ ኦሮሞ ብቻ ነው የሚሞተው? እንዴት ነው አንድ ቦታ ላይ ችግር ሲነሳ፣ የሆነ ጦርነት ሲነሳ፣ የሆነ አለመግባባት ሲነሳ ኦሮሞ ብቻ የሚሞተው? እንዴት ነው ትግሬ ብቻ የሚሞተው? ልክ እንደዛው እንዴት ነው አንድ ቦታ ላይ፣ አንድ አካባቢ ላይ ችግር ሲነሳ አማራ፣ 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 አማራ ብቻ? አይመስልም። ሻሸመኔ ውስጥ ችግር ሲነሳ ኦሮሞዎች ሞተዋል። ጉራ ፈርዳ ውስጥ ኦሮሞዎች ሞተዋል። መተክል ውስጥ ትግሬዎች ሞተዋል። ችግር ከተነሳ በአካባቢ የሚኖረው ሰው ሁሉ victim ይሆናል። ይህ ምንም የሚያጠራጥር አይደለም። ግን ካድሬዎቹ፣ ፕሮፓጋንዲስቶቹ፣ ኦሮሞ ጠሎቹ፣ ህገ መንግስቱን የሚጠሉት፣ የብሔር ብሔረሰብ የድሮ ስርዓት ናፋቂዎች በሙሉ ሁሌ ምላሳቸው ላይ ያለው አማራ ነው። ኢትዮጵያ ውስጥ በደል ሲኖር አማራ፣ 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 ሰው ሲሞት አማራ፣ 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 የሆነ ቦታ ላይ ሌብነት ሲፈጸም አማራ፣ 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 ሌላ ስም የለም። በየቀኑ ሰው ይሞታል። ሌላው ግን reasonable በሆነ ሁኔታ አግባብ አለመሆኑ still ህግን እንዲከበር ጩኸት አሰምቶ በእኔ ብቻ ነኝ፣ ይሄ ብሔር ብቻ ነው የሞተው አይልም። መተከል ውስጥ አሁን የሞተው አማራ፣ አማራ፣ አማራ ብቻ ነው? ኦሮሞቹስ ትግሬዎቹስ እየሞቱ ያሉት፣ ሌሎች ብሔሮችስ እየሞቱ ያሉት እንዴት ነው ሟቹ ብቻውን አማራ የሚሆነው? ምላሳችሁ ላይ ነው ያለው። ስለዚህ ይሄ ነገር አደገኛ ነው። ይሄ ነገር እጅግ በጣም አደገኛ ነው። ይሄ መታወቅ አለበት። የተባበሩ መንግስታት ይግባልኝ እያልክ የምትማጸን ጉዴላ፣ ሻንቅላ፣ ጋላ እንዲህ እንዲህ የሚሉት ፕሮፓጋንዲስቶች ለዛሬ የአማራ ህዝብ መጎዳት አንዱ ምክንያት ነው። ሌላው የሆዱን በሆዱ ይዞ ነው ዝም የሚለው። ስለዚህ ከነዚህ ጋር የሚቆም ህዝብ የለም። Solution ኑ እዚህ ጋር አይደለም። በተለይም ኦንላይን ያላችሁ በጣም balance አድርጋችሁ የምትሰሩ ወገኖች ይህንን አስቡበት። በአሁኑ ሰዓት የሰላማዊ ሰልፍ ጊዜ አይደለም። ሰላማዊ ሰልፍ አይደለም አብን የጠራው። አብን የጠራው ጦርነት ነው። አብን የጠራው የባንድነት ስራ ነው። አብን የጠራው ኦሮሞዎች ወይንም ደግሞ ተረኞች ናቸው ብሎ ስለሚያስቡ በአሁኑ ሰዓት ያለውን የብልጽግና መንግስት ምንም እንኳን ተረኝነት ምን እንደሆነ ባይገባኝም ባላውቅም ተረኛም ቢሆን እንኳን ተራ መጠበቅ አለ እኮ ስናወራ ነበር። ተረኛ እንኳን ቢሆን እኮ ተራን ትጠብቃለህ። You goddamn it። 150 ዓመት ኦሮሞ ህዝብ ስልጣን ላይ አልወጣም ግን ሲያገለግል ነበረ ብለህ ቱሪናፋ ትነፋለህ። ተረኛም ቢሆን ተራን ጠብቃ ካመጣኸው ከተናገርከው goddamn it ተረኛውን መጠበቅ ራሱ ግድ ተራ ነዋ። በቃ ከሆነ okay፣ መለስ ዜናዊ ነበረ። Okay፣ ራሳቸውን አማራ ያደረጉ ነበረ። Okay፣ ወላይታም አቶ ኃይለማርያም ስልጣን ላይ ነበሩ። Okay፣ አሁን ደግሞ ምናልባት ዶክተር አብይ ተረኛ ነኝ ካለ ኦሮሞ ነው ካልከው ተራህን ጠብቃ። ታዲያ you damn it ምን ችግር አለው? እንደዛም ከሆነ ተራ መጠበቅም ራሱ እኮ discipline case ከሌለ Case ከሌለ ተራህን ጠብቃ ታዲያ። እጅም እንኳን ቢሆን በተራ ነው ሰው የምታጠበው። ስልጣንም ተረኛ ነው ካልክና ይሄ እነዚህ ሰዎች ባለተራዎች ናቸው ብለህ ፕሮፓጋንዳ የምትሰራ ከሆነ እንግዳው ዲሲፕሊኑ ካለ ተራውንም ጠብቃ። እንግዲህ በሚቀጥለው ደግሞ ትሆናለህ። ምን ችግር አለ? ተራ ከሆነ በሚቀጥለው ከዛ ደቡብም ይሆናል፣ ማን የተቀረውም ትግሬዎችም ስልጣን ላይ ነበሩ፣ ተረኞች ሆኖ ሄደዋል። ስለዚህ ኦሮሞዎችም ተረኞች ይሁን፣ ምን ችግር አለ? ችግር አለው እንዴ? አይመስለኝም። ስለዚህ አትሳሳቱ። በተለይ እና አቤ ቶኩቻ ይመስለኛል። አሁን አቤ ቶኩቻ በጣም balance የሚያደረገ ነው። ቅድም የሰማሁት ግን ለምን ይከለከላሉ ነው። ለሃይማኖት ሳይፈቀድ፣ ለመስቀል፣ ለእሬቻ መዓት ምክንያቶች የሉም። አስወጣ ነገር focus ማድረግ ያለብን ቅድሚያ ቅድሚያ የቂጤን አለች አሉ ዝንጀሮ። መጀመሪያ የሰው ወቅቶባ ቅድሚያ ይሄ አሁን እርስ በርስ የሚያጋጭ ወጥ ያልሆነ ሰላማዊ ሰልፍ መደረግ አለበት። ሁላችንም ለምን አንወጣም? ስለ አማራ ሞት አምቦ ለምን ወጥቶ አይሰለፍም? ለመንግስት ለምን እኔ ድምፄን አላሰማም? ግን ከአብን ጋር አላሰማም። ምክንያቱም ኦሮሞ ጠሎች ናቸው። ከተማው የኔ ነው ይላል። ልክ እንደሆነ እንተያያታለን። የሚቀጥለው ነገር አሁን እኮ ጠመንጃ እናገኛለን፣ ጦርነት ብንቀሰቅስ ይህንን ስልጣን ከተረኞች ናቸው ከተባሉት ከኦሮሞ ሕዝብ እንወስዳለን፣ አፓርታይድ ነው እያካሄዱ ያሉት፣ እንደዚህ እናደርጋለን፣ አሜሪካ፣ ወያኔ፣ ግብፅ፣ ሱዳን ጋር እንተባበራለን፣ ሁሉንም offer እናደርጋለን። Offer የሰጡ አሉ እኮ። እኔ ከስልጣን ላይ ድኩማኖች አሉ፣ አንዳንድ ኦሮሞ ውስጥ ያሉ ድኩማኖች እኛ ስልጣን ላይ ከወጣን እና በቀለ ገርባን እነ ጁሃር መሐመድን እንፈታለን ብሎ የውስጥ ፕሮፓጋንዳ የሚያካሂዱ ቡድኖች አሉ እኮ። ስልጣን እኛ ካደረጋችሁ ብሎ ከወያኔም ጎን ለጎን የሚሰሩ አሉ። ባለሀብቶች ናቸው። ይህንን ደግሞ የውስጥ ሚናውን የሚጫወቱት። ይሄ መታወቅ አለበት። ስለዚህ ይሄ ሰላማዊ ሰልፍ ሳይሆን የጦርነት ሰልፍ ነው። በሌሎች ላይ ጦርነት ለማስተባበር ነው የሚቀጥለው እርምጃ እንጂ መንግስት በየቀኑ ባለው ሚዲያ አልሰማም፣ ጆሮ ዳባ ድበስ አላለም። ችግሩ ባለበት ጎን ለጎን እየሮጠ ነው። የመንግስት አካላት አይደለም እንዴ ለዚህ ጉዳይ solution ማግኘት አለብን ብሎ የጮሁት? በመጀመሪያ ደረጃ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር መሰለኝ። እሳቸው ድምፅ አላሰሙም። አማራ አይደሉም እንዴ? ተገፈፉ እሳቸው አማራነታቸውን። ምክትል ጠቅላይ ሚኒስትሩ ስለዚህ ጉዳይ በተደጋጋሚ መግለጫ ሲያወጡ አልነበረም እንዴ? እሳቸውም አማራነታቸው ተገፈፈ። መንግስት አልሰማም እንዳትሉ፣ እነዚህ እንግዲህ ቱባ ቱባ የመንግስት ባለ አማራ ነን የሚሉ ቱባ ቱባ የመንግስት ባለስልጣኖች ናቸው። አልሰሙም። ስለሰሙ concern ስለሆኑ መሰለኝ ሌሊት ተቀን ሚዲያ ላይ ወጥቶ መግለጫ እየሰጡ ያሉት። ምክንያቱም ሌላው እንግዲህ ይቅር፣ ሌላው ይቅር፣ ዶክተር አብይ አማራ ክልል ሄዶ በቀደም ለታ ያለውን ሁኔታ ችግሩ ይሄ ነው ብሎ አስረድቶ ሰው ልማት ላይ focus እንዲያደርግ ስትል ለማደንዘዝ ነው፣ መርፌ ማደንዘዣ መውጋቱ ነው፣ ለሆን ብለው አሁን ያለውን ሁኔታ ሽፋን እንዳያገኝ ለማድረግ ነው፣ አማራን ለማታለል ነው አላችሁ። 360 ባል የሚፈልጉ ቡድኖች ምን ይደረግ እንግዲህ፣ ለአማራ ትኩረት ቢሰጥም በኦሮሞ በኩል የወዳጅነት መንገድ ቢከፈትም ወደ ጠላትነት ነው የሚያዞሩት። Prime minister ኡ የአማራ ክልል ሄዶ መንገድ ይሰራ፣ ይሄ ይደረግ፣ ይሄ ይደረግ በማለቱ no, no, no፣ በየክልሉ በነፍሰ ገዳዮች አማራን ክልል አማራዎችን victim ሆነዋልና እነሱን እንዳያዩ ነው፣ ያን ትኩረት እንዳይሰጡ ነው። ከዚህ በላይ ምን ይደረግ እንግዲህ? ሌባ ኪስ በገባ ቁጥር ዶክተር አብይ መንፈስ አይደለማ። ስለዚህ ነገር ለመጫል እንደሆነ ህዝቡ አውቆ ጥንቃቄ ሊያደርግ ይገባል። ከዛ አልፎ ግን ሰላማዊ ሰልፍ እንሄዳለን ብለህ የምታቀረሸው ዶክተር ጫኔ ነው ምናምን የምትባለው ሰውዬ፣ okay፣ አፍ መክፈት ቀላል ነው። ምክንያቱም አሜሪካ እዚህ ያጣላሉ፣ እነሱ ጦርነት ቦታ የለም። አንተም እዚህ ቁጭ ብለህ ታቅራራለህ። ነገ ጠዋት ለሚመጣው ችግር ተጠያቂ የምትሆነው አንተ ነህ። እንደ ማስፈራራት ነው የሰጠው መግለጫ። ከነዚህ ቱሪናፋዎች ስማቸውን ከጠራሃቸው ዩቱቦች አትሻልም። ማንም የሚፈራ የለም።
አንተ በሄድከው ጠመንጃ እናነሳለን እናውቃለን የምትለው ነገር ከየት ነው የምትነሳው? ከባህር ዳር ልትነሳ ነው? ልትመጣ ነው ጦርነቱን የምታውጀው? ወይስ ከመሀል ፍንፍኔ ልትነሳ ነው? ሌላው ተኝቶ ይጠብቅሃል። ስለዚህ አምባጓሮ ማንሳት አይደለም፣ ጦርነት ማንሳት አይደለም፣ ልመና ነው፣ ድረሱልን ነው። የኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ይደርሳል እንጂ I think አማራ ሕዝብ ከእናንተ ያለው አይመስለኝም። ይችን ለማለት ነው የመጣሁት። ቸር ይግጠመን። ተመልሼ መምጣቴ አይቀርም። ምናልባት ይመስለኛል የህዝብን መብት ለማስከበር እናንተም አቅጣጫችሁ በዚህ አይነት ከቀጠለ ወይ ጁሃር ወደሚቆዩበት ጋር ከጁሃር ጋር ትንሽ ካርታ መጫወት ግድ የሚል ይመስለኛል። ከዚህ የበለጠ ስርዓቱን መናድ፣ ከዚህ የበለጠ የሀገር ክደት ያለ አይመስለኝም። በዚህን ሰዓት ሁሉም ሰው ከዶክተር አብይ ጎን መሰለፍ አለበት ብዬ አምናለሁ። ከነ ችግራችንም ቢሆን አገሪቷ ጥይት አልተተኮሰም እንጂ በአሁኑ ሰዓት አሜሪካን ጨምሮ ሌሎችም ችግር ላይ እንዳለች ይታወቃል። ስለዚህ ህዝብ በአሁኑ ሰዓት መረባረብ ያለበት ውሃችንን እስከ አፍጢሙ ለመሙላት እንዲያመቸን አባይ ግድቡ ራሱን እስከሚጠብቅ ድረስ፣ እስከሚያጥባቸው ድረስ በፍጥነት ግድቡ ላይ ተረባርቦ ውሃውን በየጊዜው መሙላት solution ነው የሚመስለኝ። በብልጠት የሄደበት መንግስት እንዲያጥባቸው ግድባችንን በነኩ ጊዜ፣ ባፈነዱ ጊዜ ሱዳን የምትባል አገር ከዓለም ካርታ ላይ ሊያጠፋት ይችላል። አባይ ራሱ በጉልበቱ እጥብ አድርጓቸው ከናካቴው። እነሱም አስዋን ግድብ አላቸው። ያልገባቸው ነገሮች የኢትዮጵያ ሕዝብ መብራትና በገዛ ንብረታችን focus እናድርግ ስንል የቀዬ ልጆችና ዘረኞች፣ ኦሮሞ ጠሎች፣ ብሔረ ጠሎች ጦርነት ይጠራሉ በሀገር ውስጥ። ለዚህ ነው የአማራ ክልል መንግስት እምቢ ያላቸው። ከነሱ በላይ ለአማራ የሚቆረቆር አለ ብዬ አልገምትም፣ ሐቁን ለመናገር ከሆነ። ስለዚህ የኢትዮጵያ ሕዝብ focus ማድረግ ያለበት ይልቁንስ እየገነባ አባይን በፍጥነት አባይ ራሱን በራሱ እንዲጠብቅ ማድረግ ነው። በአንዱ እኛ እዛ ላይ ነው focus ማድረግ የምንፈልገው። ሀቀኛ ዜጋ፣ እውነተኛ ዜጋ የዚህን ሀገር መሻሻል ኢኮኖሚ ነው የሚያጣላው። የኢኮኖሚ የኑሮ ችግር ነው ህዝቡን የሚያባላው በከፊል። በምንም ተአምር ሰው በልቶ ካላደረ ችግሩ 130 ሚሊዮን ዶላር ምን ማለት ነው? እሱ ለማኝ ሁል ጊዜ ሊሰጥ ይፈልጋል፣ መብትን እንድታስከብር ሳይሆን። ባለሀብታሞች ሀብታቸውን በመጠቀም በየቦታው ችግር እየዘሩ እግራቸው ላይ እንድንወድቅ ይፈልጋሉ። አይቻልም። መሞት ይሻላል። ስለዚህ አሜሪካንም አንፈልጋትም። ገንዘቧ እስከ መጨረሻው ጨንቆሮር ይግባ። አባይ እጥፍ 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 ይከፍላል። ሁሉም መብራት ውስጥ መኖር ነው ይፈልግ። ይሄ ነው መታወቅ ያለበት። ማንንም ሰው ማንም መለመን የለበትም። መሞት ይሻላል። ስለዚህ የኢትዮጵያ ሕዝብ መብቱን አስከብሮ ከልመና መውጣት ያለበት አባይ ላይ መረባረብ ነው። አባይ ላይ መረባረብ ነው። አጀንዳ ማስቀየር ነው ምናምን ምናምን ምናምን፣ አጀንዳ ሳይቀየር ይሄው መንግስት እየሰራበት። ስለዚህ ጠላት ከየአቅጣጫው ነው። በህዝብ ስም አትነግዱ። በህዝብ ስም የምትነግዱ ሰዎች አቁሙ። በህዝብ ስም የሚነግዱ አሉ። በ prime minister ኡ ስም የሚነግዱ ሰዎች አሉ። ለ prime minister ኡ ወገንተኞች ነን ብሎ ሌሎች አናታቸው ላይ መቆም የሚፈልጉ ባለሀብታሞች አሉ። ድኩማኖች፣ ነፍሰ ገዳዮች፣ ሌቦች፣ የማትጠግቡ፣ corruption የምትሰሩ፣ የማትጠግቡ። ይኸው ሰው ገንዘቡን በሙሉ ሰብስቦ ቤቱን በሙሉ በገንዘብ በገንዘብ አድርጎ ሳይበሉት ነው የሞቱት። አይበቃችሁም? አይበቃችሁም? ሳትበሉት ነው ግን የምትሞቱት። ይሄ መታወቅ አለበት። ብዙ ነገር ብዙ ነገር አለ። ስለዚህ ዞሮ ዞሮ እኛ አሁን ዋና ጉዳይ ላይ ነው focus የምናደርገው። እውነቱ አንድ ቀን ገሃድ ሲወጣ እነማን ሌቦች እንደሆኑ፣ ሌብነታቸው በየትኛው መስመር እንደሆነ፣ መቼም ስንት ቢያገኙ ይጠግባሉ፣ ማቃጠሩን ያቆማሉ የሚለውን ደግሞ የጊዜ ጉዳይ ነው እንጂ አንድ ቀን መውጣቱ አይቀርም። አልጠግብ ባይ ደግሞ ሲተፋ ስለሚያድር እነዚህ የማይጠግቡ ዛሬ ለህዝባችን ለችግሩ በየቦታው የራሳቸውን empire ለመገንባት፣ ትናንሽ empire ኦችን ለመገንባት ጭቡ የሚሰሩ ሰዎች አይቀርም አንድ ቀን። ሰላም ዋሉ።